ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ ትምህርታችንን እንጀምራለን። ጌታ መልካም ነው። ጥሩ የጸሎት ጊዜ ነበረ። ጌታ ደግሞ ልባችንን አዘጋጅቷል ብዬ አምናለሁ። እንግዲህ በዚህ ስፍራ እየተማርን ያለነው ደጋግሜ እንደማነሳው የራእይ መጽሐፍን እያጠናን ምዕራፍ 12 ደርሰናል። ስለዚህ ዛሬ የምንካፈለውን ክፍል ብቻ አነብና ቀጥታ ወደ ዛሬው ትምህርት እንሄዳለን። ራእይ ምዕራፍ 12 ከቁጥር 1 እስከ 6 ያለውን ብቻ አነብና ቀጣዮቹን በትምህርቱ መሃል እያነበብን እንሄዳለን። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃም ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እንግዲህ ይህንን ክፍል አንስተን ባለፉት ጊዜያት እየተማርን ያለነው ሴቲቱ ማናት በሚል ርዕስ በአራት ክፍል ያየነው አለ። በዚህ ክፍል መጀመሪያ ስንጀምር ምዕራፍ 12 እንደ መግቢያ ያየነው ሶስት ርዕሶችን በዚህ ክፍል እናያለን ብለን ነበር። የመጀመሪያው ሴቲቱ ማነች የሚለው ነው። ሁለተኛው ዛሬ የምናየው ታላቁ ቀይ ዘንዶ ማን ነው የሚለው ነው። መጨረሻ ላይ በሶስተኛ ደረጃ ወንዱ ልጅ ማን ነው በሚል እነዚህ ሶስት ርዕሶችን እናያለን ተባብለን ነበር። ባለፉት ሳምንታት ሴቲቱ ማነች የሚለውን ሴት ማለት ምን ማለት እንደሆነ መጽሐፍ ቅዱስ ሴት ሲል አንድ ግለሰብን ሴት ማለቱ ሳይሆን ምሳሌ እንደሆኑ በምሳሌ መጽሐፍ ደግሞ ሁለት ሴቶች በተለይ በምሳሌ ምዕራፍ 7 ላይ ተመርኩዘን ሁለት ሴቶች ከሁለት ሴቶች ጋለሞታ ሴት የተባለችው ምን አይነት ሴት እንደሆነች ዓላማዋ ምን እንደሆነ ባህሪዋን አይተናል። በመጀመሪያው ክፍል በሁለት ክፍል ነው ያየነው ይሄንን። ከዛ ባለፈው ሳምንት ደግሞ ያየነው ልባም ሴት በሚል ርዕስ ይቺ ልባም ሴት ማናት በሚል ባለፈው ሳምንት በደንብ አይተናል። ስለዚህ መጨረሻ ላይ በተለይ ደግሞ ስለዚች ልባም ሴት ያየነው የባሏም ልብ ይታመንባታል በሚል ርዕስ ንዑስ ርዕስ በጣም ሰፊ ክፍል አይተናል። መነሻ ያደረግነው ምሳሌ 31 ቁጥር 10 ነው። ባለፈው ሳምንት ካስታወሳችሁ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል፣ የባሏም ልብ ይታመንባታል በሚል ሀሳብ ነው። ስለዚህ ከዚህ ክፍል ውስጥ ባለፈው ሳምንት ምንድን ነው ልባም ሴት የተባለችው ማናት? ቤተ ክርስቲያን የቤተ ክርስቲያን ምሳሌ እንደሆነች እንጂ አንድ ግለሰብን እያወራ እንዳልሆነ አይተናል። የልባም ሴት ባል ማን ነው? እንግዲህ መጽሐፍ ምን ይላል? ፈጣሪሽ ባልሽ ነው ይላል። ስለዚህ የቤተ ክርስቲያን ፈጣሪ እና መስራች ጌታ ኢየሱስ ስለሆነ የቤተ ክርስቲያን የዚች ልባም ሴት ባል ጌታ ኢየሱስ እንደሆነ በዝርዝር አይተናል። ልባም ሴት ደግሞ ለጥቂት ጊዜ በዚህ በራእይ ምዕራፍ 12 ላይ ተጨንቃ አየኋት ይላል እና የምትጨነቀው ልትወልድ ስለሆነ ነው። ስለዚህ ወንድ ልጅ ልትወልድ ስለሆነ ነው። ስለዚህ ይቺ ልባም ሴት ለጥቂት ጊዜ ብትጨነቅም ብታዝንም ደስታዋና እረፍቷ ግን የዘላለም ነው ብለን ባለፈው ሳምንት ያየነው ነው። ዛሬ ደግሞ በአዲስ ርዕስ እዚሁ ክፍል ላይ ሳንወጣ ታላቁ ቀይ ዘንዶ ማን ነው በሚል አንድ አራት ጥያቄዎች እናነሳለን። ዛሬ ግን የመጀመሪያውን ብቻ ነው የምንመልሰው። መጽሐፍ ስለዚህ ታላቅ ቀይ ዘንዶ ምን ይላል የሚለውን ዛሬ በደንብ እናጠናለን። የዚህ ታላቅ ቀይ ዘንዶ ዓላማው ምንድን ነው? መጨረሻው ምንድን ነው? እንደገና ደግሞ ከሕይወታችን ጋር እንዴት እናዛምደው የሚለውን በሚቀጥሉት ክፍለ ጊዜዎች እናያለን። ዛሬ ግን መጽሐፍ ስለዚህ ታላቅ ቀይ ዘንዶ ምን ይላል? ቅዱሳን መጽሐፍት በዚህ የእግዚአብሔር መንፈስ የእግዚአብሔር እስትንፋስ ያለባቸው እነዚህ ቅዱሳን መጽሐፍት ምን ይላሉ ስለ ታላቁ ቀይ ዘንዶ በሚል ዛሬ እናያለን። ለምንድን ነው መጽሐፍ ይህንን ርዕስ የወሰድኩበት ምክንያት ይሄ ታላቅ ቀይ ዘንዶ የተባለው ይህንን በትክክል ማወቅ መጽሐፍ እንደሚለው ማወቅ ምን ያደርገናል? ከስህተት ይጠብቀናል። ጌታ ኢየሱስ ምን አለ? የምትስቱት እኮ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ነው። ይህንን ታላቅ ቀይ ዘንዶ በተመለከተ የተሳሳተ አመለካከት እንዳንይዝ ያደርገናል። ለምን መጽሐፍ ምን ይላል? ከተጻፈው አትለፍ ይላል። ለምሳሌ ስለዚህ ታላቅ ቀይ ዘንዶ ከተጻፈለት በታችም ከተጻፈለት በላይ ማሰብ ትክክል አይደለም። ትክክል አይደለም። ራሱ ይሄ ታላቅ ቀይ ዘንዶ የተባለው ጠላታችን ዲያብሎስ ራሱ ምን ያደርጋል? ወይ ከተጻፈለት በታች እንድናስብ ምንም እንደማያመጣ ስልጣን ማነው ኃይል እንደሌለው ጥበብ እንደሌለው እንደ ተራ እንደ ምናምንቴ እንድንቆጥረው እንድናስብ ይፈልጋል። ስለዚህ መጽሐፍ ግን እንደዛ አይልም። እንደውም መጽሐፍ ስለ ተጣለው ሉሲፈር ሲናገር ምን ይላል? የጥበብ መደምደሚያ ነበርክ ይላል። እና በትዕቢት ነው በሀብት ብዛት ነው ጥበብን ያረከስከው ይላል። የረከሰ ጥበብ ነው እንጂ በጣም ጥበብ እንዳለው መጽሐፍ ቅዱሳችን ይናገራል። ስለዚህ እንደ ምናምን ምንም እንደማያመጣ ማሰብ ትክክል አይደለም። ሌላው ደግሞ ከእግዚአብሔር በላይ ከእግዚአብሔር ጋር የሚገዳደር የእግዚአብሔር እኩያ አድርገን ደግሞ በቃ ሴጣንና እግዚአብሔር እየተደባደቡ እንዳለ ብዙ ጊዜ ሴጣን እንደሚያሸንፍ እንድናስብ ደግሞ ያደርጋል። ከልክ በላይ ሴጣንን ከልክ በላይ ይሄም ትክክል አይደለም። ስለዚህ መጽሐፍ ስለ ታላቁ ቀይ ዘንዶ ምን ይላል የሚለውን ማወቃችን ከልክ በላይ ይህንን ዘንዶ እንዳናደርገው እንደገና ደግሞ ከተጻፈለት በታች አድርገን ንቀነው ጥቃት እንዳያደርስብን ይረዳናል። እና በዚህ ሀሳብ ነው ይህንን ርዕስ የመረጥኩት፣ መጽሐፍ ስለ ታላቁ ቀይ ዘንዶ ምን ይላል በሚል። ስለዚህ ይህንን ታላቅ ቀይ ዘንዶ በተመለከተ ስሞቹን ነው የምናየው። እንግዲህ በመጽሐፍ ቅዱሳችን ስም የባህሪ መገለጫ ነው። የባህሪ መገለጫ ነው እና ስም በጣም ትልቅ ቦታ ነው። ጌታ ኢየሱስ ስሙ ራሱ ስምን መልአክ ያወጣዋል የሚሉት አንዳንድ ሰዎች ከመጽሐፍ ቅዱስ ነው። ብዙ ስሞችን የእግዚአብሔር መልአክ ነው ያወጣው። የኢየሱስን ስም ሰው አይደለም ያወጣለት። ስሙን ኢየሱስ ትይዋለሽ ያላት መልአኩ ገብርኤል ነው። የእግዚአብሔር ሀሳብ ኢየሱስ ማለት Jehovah saves ወይም ያህዌ Jehovah saves ማለት ያድናል ማለት ነው። የእግዚአብሔር አዳኝነት የተገለጠበት ነው የሽዋ የሚለው ስም ማለት ነው። ስለዚህ ስም ማንነት ነው። ስም ባህሪ ነው። ከመልካም ሽቶ መልካም ስም ይበልጣል ይላል መጽሐፈ መክብብ ላይ። ስለዚህ ስሙ ይሄ ታላቅ ቀይ ዘንዶ የሚባለው ስሙን ስናይ እያየን የምንመጣው ባህሪውን ነው፣ ባህሪውን ነው። ስለዚህ በዚህ ክፍል ላይ ወደ 1 2 3 4 5 6 7 8 9 10 11 12 13 ስሞቹ መጽሐፍ ቅዱስ ላይ የተጠቀሱ 12 ስሞችን ከነ ክፍሎቹ።
እናያለን። የመጀመሪያው ይሄ ታላቅ ቀይ ዘንዶ የሚለው ማንነቱን የሚገልጸው ስሙ ምንድን ነው? አሳች። አሳች የመጀመሪያ ስሙ አሳች ነው። እዚሁ ክፍል ላይ ራእይ ምዕራፍ 12 ላይ ምን ይላል? ዓለምን የሚያስተው ይላል። ኢየሱስ ጌታ ነው። ስለዚህ አሳች ነው ማለት ነው። አንደኛው ባህሪው ይሄ ታላቅ ቀይ ዘንዶ የተባለው አሳች። ሃሌሉያ! ኢየሱስ ጌታ ነው። ሌላው ስሙ ዲያብሎስ ተብሏል። ሃሌሉያ! ዲያብሎስ ተብሏል። ሌላው ሰይጣን ተብሏል። ሌላው ታላቁ ዘንዶ። እነዚህ ሁሉ ስሞች ከባህሪው ጋር የሚያያዙ ናቸው። ሌላው የጥንቱ እባብ ተብሏል። ሔዋንን ያሳታት ያ በኤደን ገነት የነበረው እባቡ እግዚአብሔር ከፈጠራቸው ፍጥረቶች ሁሉ እጅግ ተንኮለኛ ነበር የተባለው ያ ነው። አሁን አድጎ ታላቅ ቀይ ዘንዶ ተብሎ ዓለምን ሁሉ የሚያስተው፣ በፊት በኤደን ገነት አንድ ሔዋንን ነበር ያሳተው። አሁን ዓለምን ሁሉ የሚያስተው ተብሎ የተገለጠው ይህ ነው። ሌላው ሌባ ተብሏል። እነዚህ ክፍሎቹን እያየን የመጽሐፍ ቅዱስ ክፍሎቹን እያየን በደንብ ዘርዝረን እናያቸዋለን። በሌላ ስፍራ ደግሞ ፈታኝ ተብሏል። ፈታኝ የሚለው እግዚአብሔር እንደሚፈትነው ፈተና፣ አሁን በአማርኛ ሁለቱንም ፈተና ነው የምንለው። እግዚአብሔር አብርሃምን ፈተነው የሚለውንና ዲያብሎስ ኢየሱስን ፈተነው የሚለው ፈተነው፣ ሁለቱም ፈተና ነው የምንለው። ግን በእንግሊዘኛው አብርሃም ማነው እግዚአብሔር አብርሃምን ፈተነው የሚለው test ነው የሚለው። Test ደግሞ እኛ ትምህርት ቤት ልጆቻችንን እንደምንፈትነው ምን ለማድረግ promote ለማድረግ፣ ለማሳደግ፣ ለማሳለፍ፣ ወደ ቀጣዩ ምን ያህል ያውቃሉ ተብሎ ለመገምገም ነው እንጂ tempt አይደለም የምናደርጋቸው። Tempt ማለት በክፉ መፈተን ማለት ነው። እነሱን ለመጣል፣ እነሱን ክፉ ለማድረስ የምንፈትነው ፈተና እሱ tempt ነው የሚባለው። እና tempter tester ሳይሆን tempter ነው ዲያብሎስ ማለት ነው። ፈታኝ የሚለው tempt የሚያደርግ ለመጣል፣ ኢየሱስን tempt አድርጎታል፣ ፈትኖታል፣ በክፉ ፈትኖታል። ኢየሱስን ለመጣል ለኢየሱስ ያልተመለሰ ለእኛ አይመለስም ማለት ነው። እሺ፣ ሌላው የዚህ ዓለም ገዢ ተብሏል። የዚህ ዓለም ገዢ፣ የዚህ ዓለም አምላክም ተብሏል። ኢየሱስ ጌታ ነው። ተንኮለኛም ተብሏል። ሃሌሉያ! ኢየሱስ ጌታ ነው። ራሱን የሚለዋውጥ፣ እንደገና ደግሞ የብርሃን መልአክ ለመምሰል ራሱን የሚለውጥም ተብሏል። እነዚህ ሁሉ እንግዲህ ታላቁ ቀይ ዘንዶ የተገለጠባቸው፣ ሸንጋይም ተብሏል። የዲያብሎስን ሽንገላ ለምን ይሸነግላል? ሌላው ከሳሽም ተብሏል። የወንድሞቻችን ከሳሽ። ስለዚህ እነዚህን ክፍሎች በተመለከተ የተጠቀሱትን ጥቅሶች እያየን አንድ በአንድ የተወሰኑትን በደንብ እያብራራን እናያለን። ምክንያቱም ባህሪውን ካወቅን፣ ማንነቱን ካወቅን በምንም መንገድ ይገለጥ ዲያብሎስን ተቃውሙት ስለሚል፣ ከእናንተም ይሸሻል ስለሚል ካላወቅነው እንዴት ልንቃወመው እንችላለን? ኢየሱስ ጌታ ነው። ራእይ 12 ቁጥር 9 ላይ እንደዚህ የሚል ቃል አለ። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ይላል። ዓለምን ሁሉ ምን የሚለው የሚያስተው፣ ስለዚህ አሳች ነው ማለት ነው። በነገራችን ላይ ባለፈው ጊዜ አንድ ህብረት ላይ አንድ ወንድም አንድ ነገር ተናገረ። መሳትና መሳሳት በጣም ይለያያል አለ። የተሳሳተ ሰው ሊመለስ ይችላል አለ። እና መሳት ማለት ግን ለምሳሌ መንገድ እየሄዳችሁ፣ ለምሳሌ ወደ አዋሳ መሄድ ፈልጋችሁ ወደ አዋሳ የሚያስገነጥለው መንገድና ወደ ሌላ ወደ ሀረር ምናምን የሚያስኬደው መንገድ ላይ ወደ አዋሳ መሄድ ፈልጋችሁ ወደ ሀረር ከሄዳችሁ ሳታችሁ ነው የሚባለው። ሳታችሁ ነው የሚባለው። ግን ወደ አዋሳ እየሄዳችሁ ለምሳሌ የትራፊክ ሕግ ብትጥሱ ተሳሳታችሁ ነው የሚባለው። መንገዱን አልሳታችሁ፣ በዛው መንገድ ላይ ናችሁ። እና ዲያብሎስ ምንድን ነው የሚለው? ምንድን ነው የሚያደርገው? ማሳሳት አይደለም የእሱ ስራ። ሕግን ምናምን አንዳንድ ሰዎች ሕግን ሲተላለፉ አንዳንድ ኃጢአት የሚባሉ ነገሮችን ዋናውን መንገድ ስተው ማለት ነው፣ በጌታ ሳይሆኑ ማለት ነው። ለምሳሌ ግብረ ሰዶማውያንን አንድ የማያምን ሰው እነዚህ ምን አይነት ኃጢአተኞች ናቸው ምናምን ይላል። እሱ እኮ ስቷል። ስለዚህ መሳት ማለት መንገዱን አለማወቅ ማለት ነው። በትክክለኛው መንገድ አለመሄድ። ስለዚህ መንገድ፣ እውነት፣ ሕይወት ጌታ ኢየሱስ ነው። ከጌታ ኢየሱስ ፈቀቅ ካለ ሰው ስቷል ይባላል። ስቷል ይባላል። ጌታ መልካም ነው። ሃሌሉያ። ስለዚህ ዲያብሎስ ምንድን ነው የሚሰራው? ከመንገዱ ሰዎችን ማሳት ነው። መንገዱ ኢየሱስ ነው። ከኢየሱስ ውጭ ይሳቱለት እንጂ መንገዱን የፈለገ ነገር ሊሰጣችሁ ይችላል ሰይጣን። ምክንያቱም ጌታ ኢየሱስን ራሱ ሲፈትነው ምንድን ነው ያለው? ወድቀህ ብትሰግድልኝ ይህንን ሁሉ ክብርና ስልጣን እሰጥሃለሁ ነው ያለው። ለምን? ሊያሳስተው አይደለም፣ ሊያስተው፣ መንገድ ሊያስተው። ኢየሱስ ጌታ ነው። ስለዚህ ሰይጣን የመጀመሪያው ታላቁ ቀይ ዘንዶ የተባለው ባህሪው ምንድን ነው? ማሳት። እና ሲያስት ደግሞ ግለሰቦችን ሳይሆን ዓለምን ሁሉ፣ ዓለም ሁሉ አሁን ስቶ ጌታ ኢየሱስ መንገድ፣ እውነት፣ ሕይወት እኔ ነኝ ያለው። ስለዚህ መንገዱ ላይ የሌለ ሁሉ የሳተ ነው። ግን መንገዱ ላይ ሆነው የሚሳሳቱ አሉ። እነሱ መንገዱ ላይ ስላሉ መንገዱ የት ነው የሚያደርሰው? ወደ አብ ያደርሳል። የሚሳሳቱ አሉ። ከስጋ ድካም የተነሳ የሚሳሳቱ አሉ። እነሱ ይመለሳሉ። ወንድሞች ሆይ ኃጢአት እንዳታደርጉ ይህን ጽፌላችኋለሁ። ነገር ግን ማንም ኃጢአት ቢያደርግ፣ ማንም ቢሳሳት ማለት ነው፣ ማንም ቢሳሳት በአብ ዘንድ ጠበቃ አለን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደሚል አያ የክርስቶስ ደም አለ ለተሳሳቱ ሰዎች። ለሳቱ ሰዎች ግን ምንድን ነው የሚያስፈልገው? ጌታን መቀበል ነው የሚያስፈልገው። ስለዚህ አንዳንድ ሰዎች ወንጌል ስንመሰክሩላቸው አልጠጣ፣ አላጨስ፣ ጾማለው፣ ጸልያለው፣ ምንድን ነው ማለት ሂዱና ለሚያጠጡት ለሚያጨሱት እንትን ኃጢአተኛ የሚመስላቸው ያ ነው። መንገዱ ላይ ሳይሆኑ ማለት ነው፣ በጌታ ሳይሆኑ። ስለዚህ ኃጢአት የሚለው ዓላማን ወይም ኢላማን መሳት ማለት ነው። የኃጢአት ትርጉም ራሱ ማለት ነው። ስለዚህ ዲያብሎስ ምንድን ነው የሚያደርገው? ሰዎች ዓላማቸውን እንዲስቱ፣ መንገዳቸውን እንዲስቱ፣ ወደ አብ እየሄዱ መንገዳቸውን አቅንተው እየሄዱ ያሉትን ስለ ጋለሞታ ሴት ስንማር መንገዱን አቅንቶ እየሄደ ያለውን ያንን ወጣት ማር በሚያንጠባጥብ ከንፈሯ አሳተችው ይላል። መንገዱን አሳተችው፣ አስቀየረችው። ከዛ ወደ ሲኦል ወደሚወስደው መንገድ በዚህ ነው አለችው። ከዛ መጨረሻውን የሚወስነው መንገዱ ነው፣ ያለንበት መንገድ። ስለዚህ ዲያብሎስ በታላቂቱ ጋለሞታ በዚች አመንዝራ ሴት አማካይነት፣ በዓለም አማካይነት ሰዎችን ሁሉ መንገድ እያሳተ፣ መንገድ እያሳተ። ለዚህ ነው ጻድቅ ለባልንጀራው መንገድን ያሳያል ይላል። ስለዚህ ዲያብሎስ ያሳታቸውን ሰዎች ሁሉ ወደ ቀናው መንገድ ወደ ክርስቶስ ኢየሱስ መመለስ የኛ ስራ ነው የሚሆነው ማለት ነው። ስለዚህ አንደኛው ባህሪው አሳች ነው ማለት ነው። ሌላው በመጽሐፍ የተገለጠው ሌባ ተብሎ ተገልጿል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው አለ ጌታ ኢየሱስ። ስለዚህ ሌባ ተብሏል። ሌባ ማለት ምን ማለት ነው? የራሱ ያልሆነው፣ ያልለፋበትን፣ ዋጋ ያልከፈለበትን ንብረት የራሱ ለማድረግ የሚመኝ፣ ያንን ማድረግ ስለማይችል ደግሞ ከሚሰርቀው ሰውዬ እውቅና ውጪ ያንን ሰው በማታለልም ሊሆን ይችላል፣ ያ ሰው በሌለበትም ሊሆን ይችላል፣ ያ ሰው ተኝቶም ሊሆን ይችላል። ያንን መስረቅ የራሱ ማድረግ ማለት ነው። መጽሐፍ ደግሞ ሲናገር ሌባ በተያዘ ጊዜ 7 እጥፍ ይከፍላል ይላል። ስለዚህ ሌባው ሲል ጌታ ኢየሱስ ይሄ ሌባ ምንድን ነው የሚሰርቀው? ምንድን ነው የሚያርደው? ምንድን ነው የሚያጠፋው ስትሉ ነፍስን ነው የሚሰርቀው፣ ማንነትን ነው የሚሰርቀው። እድሜን ይሰርቃል፣ ጤንነትን ይሰርቃል፣ ሰላምን ይሰርቃል፣ ረፍትን ይሰርቃል። እግዚአብሔር የሰጠንን ምድርን ራሱ ሰርቆ ነው። ሌባ ነው። ከአዳም ሰርቆ ነው። ኢየሱስ ጌታ ነው። አታሎ ነው፣ አስቶ ነው። ስለዚህ ጌታ ኢየሱስ ምን አለ? ሌባ ነው፣ ሌባ ነው። ታውቃላችሁ ጌታ ኢየሱስ ዲያብሎ ማን ነው ሌባውን በገለጠበት መንገድ ይሁዳንም ገልጦታል። ምንድን ነው? ይሁዳ ገንዘብ የሚወድ ሰው ነበር። ስለዚህ ጌታ ኢየሱስ ገንዘብ ያዥ አደረገው። ስለዚህ በሚንቀሳቀሱበት ጌታ ኢየሱስ በ ministry ሁሉ እንግዲህ በአሁን ጊዜ በሀገር ደረጃ ብታስቡት finance minister ማለት ነው፣ የገንዘብ ሚኒስተር ማለት ነው። የገንዘብ ሚኒስተር ነው። ነገር ግን ገንዘብ ስለሚወድ ምን ያደርግ ነበር ይላል? ከገቢው ለኢየሱስ አገልግሎት ከሚገባው ገቢ አስቡት፣ እነ ሱስና እነ ዮሐና ሌሎቹም ሴቶች በገንዘባቸው የሚያገለግሉት አሉ። እነሱ የሚያመጡትን ገንዘብ እሱ እየሰረቀ ለግል ጥቅሙ ያውል ነበር ማለት ነው። ሌባ ነበር አለ። ታስታውሳላችሁ፣ አንድ ጊዜ በፈሪሳዊ ቤት እያለ ጌታ ኢየሱስ ያቺ አመንዝራ የተባለች ሴት መጣችና 7 አጋንንት ያወጣላት የአልበስጥሮስ ሽቶ ሰብራ ከዛ እግሩ ላይ አፈሰሰች፣ በፀጉሯ አበሰችለት ይላል። የዛ ጊዜ ይሁዳ ምን አለ? ይሄ ሁሉ ብክነት ምንድን ነው አለ። ይሄ እኮ በ300 ዲናር ተሸጦ ለድሆች ይሰጥ ነበር፣ NGO ይቋቋምበት ነበር አለ። የዚህ ጊዜ ጸሐፊው ዮሐንስ ምን አለ? ለድሆች ገዶት አይደለም፣ ሌባ ስለነበር 300 ዲናር ቢሸጥ ያው ኢየሱስም ሐዋርያቱ ምናምን ለገንዘብ ግድ ስለሌላቸው ቁጥርም ስለማያውቁ እሱ ነው ገበያም ጥናት ያውቃል በደንብ ገንዘብ ያዥ ስለሆነ። ስለዚህ ምን ያደርጋል? ምናልባትም 200 ዲናሩን ወይ ደግሞ 100 ዲናሩን ለመስረቅ እንጂ ለድሆች ገዶት አይደለም ብሎ ዮሐንስ ያጋልጠው እናያለን። ኢየሱስ ጌታ ነው። ስለዚህ ሌላው በኋላ ጌታ ኢየሱስ መጨረሻ ላይ ምን አለ? እናንተ 12ታችሁን የመረጥኳችሁ እኔ አይደለሁምን? ከእናንተ አንዱ ዲያብሎስ ነው። ምን ማለት ነው? ሌባ ነው። ኢየሱስ ጌታ ነው። ስለዚህ ይሁዳ የተገለጠበት የዲያብሎስ ማንነት ሌብነት ነው። ሌብነት ነው። ከዛ ያንን የሰረቀው ኢየሱስ ጌታ ነው። ያንን የሰረቀው ደግሞ አርዶ ማጥፋት ነው የሌባው ሐሳብ ማለት ነው። ዓላማው ያ ነው። ኢየሱስ ጌታ ነው። ሌላው ጌታ ኢየሱስ ራሱ የተናገረው የዚህ ዓለም ገዢ ብሎታል ዲያብሎስ። አሁን ብዙ ሰው መንገድ ላይ ሄዳችሁ አንዱን አቁማችሁ የዚህ ዓለም ገዢ ማን ነው ብትሉት እግዚአብሔር ነዋ ነው የሚላችሁ። እግዚአብሔር ነዋ ነው የሚላችሁ። ብዙ ሰው እንደዛ ነው የሚላችሁ። ነገር ግን መጽሐፍ ምን ይላል? የዚህ ዓለም ገዢ እግዚአብሔር ነው ወይ? ምንድን ነው ዓላማው? ሰዎች እንዲህ እንዲያስቡ የዚህ ዓለም ገዢ እግዚአብሔር ነው ብለው እንዲያስቡ ለምን አደረገ ሴጣን? ምክንያቱም በምድር ላይ የሚደርሰው ነገር ሁሉ እግዚአብሔር ተጠያቂ ለማድረግ የሆነ በቃ አንድ ሰው በአሰቃቂ ሁኔታ ምናምን መኪና ገጭቶት ምናምን ሰው እንግዲህ እሱ ያመጣው ይላል። ማን ያመጣው? እግዚአብሔር ያመጣው ይላል። ነገር ግን መጽሐፍ ምን ይላል? የዚህ ዓለም ገዢ ዲያብሎስ እንደሆነ ነው የሚናገረው። ምክንያቱም ኢትዮጵያ ውስጥ ለተፈጠረ ማንኛውም ችግር ተጠያቂው የኢትዮጵያ መንግስት እንጂ የአሜሪካ መንግስት አይደለም። እና ልክ እንደዛ ነው ሰው እያለ ያለው፣ እሱ ያመጣው። የሆነ ክፉ ነገር ሲደርስ፣ ጦርነት ሲመጣ፣ ሰው ሰራሽም ሆነ የተፈጥሮ የሚባል አደጋ ሲመጣ እንግዲህ እሱ ያመጣው ይላል። ነገር ግን መጽሐፍ ምን ይላል? የዚህ ዓለም ገዢ ሰዎችንም እግዚአብሔርንም የእግዚአብሔርም የሰዎችም ጠላት የዚህ ዓለም ገዢ በአግባቡ የሚገዛውን ሕዝብ በአግባቡ ስለማያስተዳድር የመጣ የመልካም አስተዳደር ችግር ነው እንጂ የእግዚአብሔር ችግር አይደለም። እግዚአብሔር ማይችን ዓለም በገዛበት ጊዜ አይተናል፣ በኤደን ገነት የነበሩበትን ሁኔታ ማለት ነው። ወደፊት ደግሞ ይመጣል የእግዚአብሔር መንግስት በሙላት የምትገዛበት። ግን የዚህ ዓለም ገዢ ሰይጣን ዲያብሎስ ነው። ሌላው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ ይለዋል። ይሄማ በቃ ሄዳችሁ አንድን ሰው የዚህ ዓለም ገዢ አይደለ፣ የዚህ ዓለም ገዢማ በጣም ይሻላል፣ የዚህ ዓለም አምላክ ማን ነው ብትሉት እግዚአብሔር ነዋ፣ ሁሉን የፈጠረ ሁሉን ቻይ ምናምን ይላችኋል። የዚህ ዓለም አምላክ ግን መጽሐፍ የሚለው መጽሐፍ ምን ይላል ብለናል የጀመርነው ስለ ታላቁ ቀይ ዘንዶ የዚህ ዓለም አምላክ ሴጣን ዲያብሎስ እንደሆነ ነው መጽሐፍ የሚነግረን። ምን ማለት ነው? ዓለም ሁሉ የሚያመልከው ይህንን አምላክ ነው እንጂ እግዚአብሔርን አይደለም። ለዚህ ነው ኢየሱስ ስትሉ የሚቀያየረው ሰው ሁሉ። እግዚአብሔርን አመልካለሁ የሚል ክርስቲያን ነኝ የሚል ራሱ ኢየሱስ ስትሉ ያለ ክርስቶስ የሆነ ክርስትና ማለት ነው። ኢየሱስ ስትሉ እንትን የሚለው በዛ ውስጥ ሆኖ ዘንዶ ወይም ደግሞ የዚህ ዓለም አምላክ ነው የሚቆጣው። ለምን? በታላቅ ቁጣ ወደ እናንተ ወርዷል ስለሚል ማለት ነው። ስለዚህ ኢየሱስን የማይቀበል መንፈስ ከእግዚአብሔር አይደለም ይላል የእግዚአብሔር ቃል። ስለዚህ የዚህ ዓለም አምላክ ሴጣን ዲያብሎስ ነው። እንደዚህ ይላል ሁለተኛ ቆሮንቶስ 4:4፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። እና በጣም የሚያስደነግጥ ነገር ባለፈው ሰማሁ። አንድ መሪጌታ፣ ወደ ጌታ የመጣ መሪጌታ ስለዚህ ነገር ተጠይቆ አንድ ነገር አለ እና ይሄ በግዕዙ መጽሐፍ ቅዱስ የዚህ ዓለም አምላክ የሚለውን የዘላለም አምላክ ነው የሚለው አለ እና በጣም ደነገጥኩ። ለዛ ነው ለካ የዘላለም አምላክ ዓይናቸውን አሳውሯል ብለው ነው የተረጎሙት። የዘላለም አምላክና የዚህ ዓለም አምላክ ልዩነቱን መገመት ይቻላል። ለዚህ ነው ለካ እውነትም ታውረዋል። እግዚአብሔር አሳወራቸው። የዘላለም አምላክ እንግዲህ የዘላለም አምላክ እውነተኛ የኢየሱስ ክርስቶስ አምላክና አባት አብ እግዚአብሔር ነው የዘላለም አምላክ። ሴጣን የዘላለም አምላክ አይደለም። የዘላለም አምላክ አይደለም። ለዘላለም አምላክ ሆኖ የሚቀጥል አይደለም። ለሱ ገሃነም የተዘጋጀለት ነው። ነገር ግን ምን ያህል የመታወራቸው ጥግ ምን እያለ ነው? ዓይናችሁን ያሳወረው የዘላለም አምላክ ነው እያላቸው እግዚአብሔር ነው። ነገር ግን እግዚአብሔር ዓይን ይከፍታል እንጂ የልቦና ዓይን ያበራል እንጂ እግዚአብሔር የልቦና ዓይን አይደፍንም። ስለዚህ የዚህ ዓለም አምላክ ተብሏል። የዚህ ዓለም አምላክ ሰይጣን ዲያብሎስ ነው። ሌላው ተንኮለኛ ተብሏል። እንግዲህ ተንኮለኛ የየዋህ ተቃራኒ ነው። ጌታ ኢየሱስ እናንተ ደካሞች ወደ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ካለ በኋላ ከእኔም ተማሩ፣ እኔ በልቤ ትሁት የዋህ በልቤ ትሁት ነኝ፣ ለነፍሳችሁ ረፍት ታገኛላችኋል።
ስለዚህ የየዋህ ተቃራኒ ተንኮል፣ ተንኮለኛ ነው። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ 11:3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታታል። ስለዚህ የሚያስተው በተንኮል ነው ማለት ነው። የሚያጠምደው በተንኮል ነው ማለት ነው። ሰዎች አሳ ሲያጠምዱ እንደሚያደርጉት ማለት ነው። ምን ያደርጋሉ? አሳ ሲያጠምዱ ማለት አሳውን የሚይዙበት hook ላይ እዚህ እንደዚህ ያለች ብረት ላይ አሳው በጣም የሚወደው ትል ነገር ሕይወት ያለው የሚንቀሳቀስ ነገር እዛ ላይ ይሰኩና ከዛ ይለቁለታል። እሱ ትል አገኘው ብሎ ያዝ ሲያደርግ hook ያደርጉታል፣ ያጠምዱታል ማለት ነው። ስለዚህ ሰይጣንም እንደዚህ በተንኮል ነው ሰዎችን የሚያጠምደው ማለት ነው። እንትን ገደል ጉድጓድ ይቆፍሩና ደግሞ ከዛ ከላይ እንትን ነገር ያደርጉና ሳር ነገር ያደርጉበታል። በሬ ሆይ ሳሩን አይተህ ገደሉን ሳታይ እንደሚለው ከዛ በተንኮል የተለያዩ እንስሳትን ሰዎች የሚያጠምዱት ማለት ነው። ልክ እንደዛ ነው ሴጣንም የሚያደርገው፣ ተንኮለኛ ነው። በተንኮል ያስታል ሰዎችን፣ መንገድ ያስታል ሰዎችን፣ ልብ አይናቸውን ከክርስቶስ ዞር እንዲያደርጉ ያደርጋል። ኢየሱስ ጌታ ነው። ሌላው ራሱን የብርሃን መልአክ አስመስሎ የሚለውጥ ይላል። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለዋውጣልና ይለውጣልና። እንግዲህ አገልጋዮቹ ይላል። አይገርምም? የሰይጣን አገልጋዮች አሉ። ደግሞ የጽድቅ አገልጋይ እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ነው ይላል። ስለዚህ የዲያብሎስ አገልጋዮች ራሳቸውን የጽድቅ አገልጋይ ለማስመሰል ይለውጣሉ። ሴጣንም ራሱ ማለት በእኛ ስዕል ላይ እንደምናየው ጥቁር ሆኖ በጣም የሚያስጠላ ሆኖ አይደለም የሚመጣው፣ የብርሃን መልአክ መስሎ ነው የሚመጣው። ስለዚህ እንደዚህም አይነት ማንነት ያለው ነው፣ አስመሳይ ነው ማለት ነው። ለዛ ነው አሁን ፈሪሳውያንን ጌታ ኢየሱስ እንዴት ከገሃነመ እሳት ታመልጣላችሁ? በውጪ ለሰዎች ጻድቃን መስላችሁ ትታያላችሁ፣ ልባችሁን ግን እግዚአብሔር ያውቃል አለ። ለምን በውስጣችሁ ስስት፣ ክፋት፣ ተንኮል፣ ምቀኝነት፣ ነፍሰ ገዳይነት ሞልቶ በውጫችሁ ግን የልብሳችሁን ዘርፍ አስረዝማችሁ በቃ ጻድቃን መስላችሁ አባቴ መምህሮ እየተባላችሁ መመላለስ ትፈልጋላችሁ። ልባችሁን ግን እግዚአብሔር ያውቃል። ሌላው ሸንጋይ ተብሏል። ኤፌሶን 6:11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ሽንገላ እንጂ ዲያብሎስ የሆነ በኃይል ምናምን አስገድዶ አይደለም፣ ሸንግሎ። ለዛ ነው ሕፃናትን ለማታለል እውነተኛ ውሻ ያልሆነ እውነተኛ ሰው ያልሆነ አሻንጉሊት መሸንገያ ማለት ነው። አሻንጉሊት ማለት እንሸነግላቸዋለን ሕፃናት። ልክ እንደዛ እየሸነገለ የአሻንጉሊት ያስይዝና እውነተኛውን ይወስዳል፣ ይሰርቃል። ኢየሱስ ጌታ ነው። የመጨረሻው የወንድሞቻችን ከሳሽ ከሳሽ ተብሏል። ጌታ መልካም ነው። ስለዚህ እነዚህን ሁሉ ሰይጣን የሚያደርገው ምንድን ነው? በሰዎች ተጠቅሞ የሚከሰው በሰዎች ተጠቅሞ ነው። የሚሸነግለው በሰዎች ተጠቅሞ ነው። የሚሰርቀው በሰዎች ተጠቅሞ ነው። የሚያስተው በሰዎች ተጠቅሞ ነው። ስለዚህ ይህንን ሁሉ የሰይጣን ባህሪ እኛ ጋር ካለ መጽሐፍ ምን ይለናል? ዲያብሎስ ይለናል። ይሁዳን እንዳለው ጌታ ኢየሱስ ማለት ነው። ስናስት ካየን ዲያብሎስ፣ ስንሸነግል ካየን ዲያብሎስ፣ ስንሰርቅ ካየን ዲያብሎስ። ዲያብሎስን ተቃውሙት ሲል አሁን ብዙ ጊዜ በቃ አየር ላይ ያለ መንፈስ ምናምን ይመስለናል። እንደዚህ አይነት ሰዎችን መቃወም አለብን። ኢየሱስ ጌታ ነው። ክፉ ከመካከላችሁ አስወግዱ ነው የሚለው። ሌላው ክፉ ዓለም ሁሉ በክፉ እንደተያዘ እናውቃለን እኛ ከእግዚአብሔር እንደሆነ። ስለዚህ ይሄ ነው መጽሐፍ ስለ ታላቁ ቀይ ዘንዶ የሚለው ይሄ ነው። በቀጣይ ወንዱ ልጅ ማን ነው የሚለውን ከማየታችን በፊት የዚህ ታላቅ ቀይ ዘንዶ ዓላማው ምንድን ነው? መጨረሻው ምንድን ነው? እንዲሁም ደግሞ ከሕይወታችን ጋር እንዴት እናዛምደው የሚለውን በሚቀጥለው ሳምንት እናያለን። ጸልየን እንጨርሳለን። ኢየሱስ ጌታ ነው። አባት ሆይ እጅግ አድርገን እናመሰግንሃለን። ስለረዳህን፣ ስላገዝከን፣ በእውነት ስላስተማርከን እናመሰግንሃለን። እንደገለጥክልን እውነት ይህን ታላቅ ቀይ ዘንዶ ባህሪውን ስሙን ገልጠህልናል። አባት ሆይ በእውነት ትክክለኛ መጽሐፍ እንዳስቀመጠለት እንድናውቀው፣ ከዚህ የተነሳ ያለ ልክ ከፍ እንዳናደርገው፣ ያለ ልክ ደግሞ እንዳንንቀው እና በወጥመዱ እንዳንወድቅ ስለምትረዳን፣ ጸጋን ስለምታበዛልን፣ ይህንን ትምህርት የሰሙ ሁሉ ከዲያብሎስ ወጥመድ ስለሚያመልጡ፣ ዲያብሎስን በትክክለኛው መንገድ ስለሚቃወሙ፣ ወደ አንተ ስለሚቀርቡ አመሰግናለሁ። ስለረዳን ተመስገን። ደግሞ አንተ ፈቅደህ በሚቀጥለው ሳምንት መገናኘት ከቻለን በእውነት ቀጣዩን ትምህርት መማር የምንችልበትን እንደገና እድል ትሰጠን ዘንድ እንጸልያለን። በዚህ ያሉ ይህንን መልእክት በልዩ ልዩ መንገድ የሚያገኙ የሚደርሳቸው ሁሉ ከሰሙት ቃል የተነሳ ንጹሐን ይሁኑ። ከሰሙት ቃል የተነሳ ይፈወሱ። ከሰሙት ቃል የተነሳ ይባረኩ። ከሰሙት ቃል የተነሳ ወደ አንተ ይቅረቡ። ከሰሙት ቃል የተነሳ ጠላታቸውን ዲያብሎስን ይቃወሙ። ይሄ ስለሚሆን አመሰግናለሁ። ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን።